በአካባቢ ያለውን ለምነት ለመጠበቅ ያግዝ ዘንድ አለፍ ሲልም ክልሉ ያለውን ለም መሬት በአግባቡ መጠቀም ይቻል ዘንድ የተለያዩ ስራዎችን እየሰራ ነው። የደቡብ ኢትዮጵያ ክልሉ ለዚህ የሚያግዘውን የአረንጓዴ አሻራ መርሃ ግብርም እያከናወነ ነው። ዛሬ በአርባ ምንጭ ከተማ በተከናወነው የአረንጓዴ አሻራ መርሃ ግብር ላይ የተሳተፉ ነዋሪዎችም ነገን የሚቋቋም መልክዓ ምድር በመፍጠር ሂደት ውስጥ የዛሬን ሀብትና አቅምን መለየት እርሱንም መንከባከብ ግድ ነው ይላሉ።
እኛ አካባቢያችን ላይ ያለው ሀብት ዋናው ሀብት ደን ነው። አርባ ምንጭ ደን የሚባለው ትልቅ ሀብት ነው፣ ለእኛ ሀብታችን ነው። ይህን ሀብት በደንብ መጠበቅ አለብን። ስለዚህ አንደኛ ታወያያለህ፣ ሰው ዝም ብሎ እንዳይገባ ታደርገዋለህ። ህዝቡ ራሱ እንዲጠብቅ ግንዛቤዎችን ፈጥረናል። ህዝቡ
የኪነ ጥበብ ማህበር ነን እና በኪነ ጥበብ ማህበራችን ሁሌም እየሄድን እናግዛለን፣ እንሰራለን። ሁላችንም የራሳችን አሻራ እያስቀመጥን ሁሉም ሰው እየመጣ እንደዚህ እንደኛ ጋር እንዲሳተፍ የራሳችን አሻራ እያስቀመጥን ብንሄድ።
የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በተገኙበት በተከናወነው በዚሁ የአረንጓዴ አሻራ መርሃ ግብር ላይ ክልሉ በችግኝ ተከላም ሆነ የጽድቀት መጠንን በመጨመር ከባለፈው ዓመት በተሻለ የመከወን እቅድን ይዟል። መሰል ውጥኖችና አረንጓዴ አሻራ ከድህነትና ልመና በመላቀቅ መንገዳችን የሀገርን ክብር የምናረጋግጥበት ነውና ሁሉም በትኩረት ሊሰራ ይገባዋልም ተብሏል።
በእኛ ሀገር ውስጥ እየተከናወነ ያለው የአረንጓዴ አሻራ ፕሮግራም ችግኝ የመትከል ብቻ ፕሮግራም አይደለም። ይሄ ፕሮግራም በቤተሰብ ደረጃና በሀገር ደረጃ የምግብ ዋስትናን የማረጋገጥ ጉዳይ ነው። ስለሆነም አረንጓዴ አሻራ ፕሮግራማችን እዛው ሳለ የምግብ ዋስትና ፕሮግራምን የምናረጋግጥበት፣ እዛው ሳለ አካባቢን መልሶ እንዲያገግም የምናደርግበት ነው። ለዚህ ምሳሌ ሊሆን የሚችለው የሀገራችን የደን ሽፋን ከነበረበት 10 ምናምን percent ሽፋን በሚቀጥሉት ጊዜያት በሚገባ ሰርተን 30% የደን ሽፋናችንን ማሳደግ እንፈልጋለን።
የደቡብ ኢትዮጵያ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ አለማየሁ ባውዲም በኢትዮጵያ የተጀመረውን የአረንጓዴ የማልበስ ስራ ለማጽናትና ብልጽግና ለማረጋገጥ የችግኝ ተከላ ከፍተኛ አበርክቶ አለው ብለዋል።
የጀመርነውን ኢትዮጵያን አረንጓዴ የማልበስ ስራ ለማጽናትና ቀጣይነቱን ለማረጋገጥ በሂደቱ የኢትዮጵያ የብልጽግና አረንጓዴ የማልበስ ስራው አካል በመሆኑ ለትውልድ የማስረከብ ስራም ጭምር የምናከናውንበት መርሃ ግብር ነው።
በኢትዮጵያ ክልል የግብርና ቢሮ ኃላፊ ኃይለማርያም ተስፋዬ በበኩላቸው ባለፉት ጊዜያት በክልሉ በአረንጓዴ አሻራ ላይ የተከናወኑ ተግባራት ውጤታማ መሆናቸውን ተናግረዋል። እንደ ኃላፊው ንግግር ከሆነም ክልሉ በሚያከናውናቸው የችግኝ ተከላዎች የተፈጥሮ ሀብትን ለምነት መጠበቅ፣ ከተረጅነት ወደ ምርታማነት ለመሸጋገር ፋይዳው ከፍተኛ ነው።
ባለፉት ጊዜያቶች በክልላችን በሰራናቸው ስራዎች ብዙ ትምህርቶችን አግኝተናል። በራስ አቅም መለወጥ እንደምንችል አሳይተናል። እንዲሁም ተፈጥሮ ሀብትን በአግባቡ መንከባከብና መጠበቅ ከቻልን የአፈር ምርታማነትን ማሳደግ እንደሚቻል፣ የውሃ አቅም መጨመር እንደሚቻል፣ አካባቢን አረንጓዴ ማድረግ እንደሚቻል፣ ጠንክረን ከሰራን የዓለም ትኩረት መሳብ እንደምንችል አይተናል። ከተረጅነት መውጣት እንደምንችል፣ በቀጣይ ደግሞ ከተረጅነት ወጥተን ወደ ምርታማነት ለመሸጋገር ለምናደርገው ጉዞ ያለው ፋይዳ ከፍተኛ ነው።
ባለፉት 5 ዓመታት በሀገሪቱ 32.5 ቢሊዮን ችግኞችን መትከል የተቻለ መሆኑ የተገለጸ ሲሆን በዘንድሮ ዓመትም 7.5 ቢሊዮን እንዲሁም እንደ ሀገር 40 ቢሊዮን ለማድረስ ታቅዶ እየተሰራ መሆኑን ተገልጿል።